ከስነ ፍጥረት ጀምሮ ዓለም አሁን እስከደረሰችበት ዘመን ድረስ አገርን እየመሩና ሕዝብን እያስተዳደሩ ያለፉ መሪዎችም ሆኑ አሁን በማስተዳደር ላይ የሚገኙ መሪዎች በሀገራችን ላይ ችግር የሚገጥማቸው እንዲሁም በሚመሩት ሕዝብ ዘንድ ተደማጭነትን የሚያጡት፣ መሪዎችም የተጠየቁትንና የሕዝቡን ፍላጎት ከማሟላት አንጻር ተገቢውን መስፈርት አሟልተው ያለመገኘታቸው ሁኔታ የሚፈጠረው ሕዝብና መሪ ተባብረው አገር ለማሳደግ ባለመነሳታቸው ነው። መሪ ያለ ሕዝብ ማስተዳደር፣ ሕዝብም ያለ መሪ ማስተዳደር መተዳደር አይሆንለትም። ሕዝበ እስራኤል በሊቀ ነቢያት ሙሴ አማካኝነት ምድረ ግብፅን ለቀው ከወጡ በኋላ ይወዱትና ይተማመኑበት የነበረው ሙሴ ምድረ ርስትን ሳይረግጥ ሕይወቱ እንደሚያልፍ ስለተነገረው በምትኩ ኢያሱ ወልደ ነዌ የአስተዳደሩን ቦታ ሲረከብ እጅግ አስደሳች ዜና ተሰማ። ሕዝብ ለመሪው ሊገዛ ቃል ገባ። እግዚአብሔርም ከመረጠው የአገር መሪ ጋር አልጥልህም አልተውህም ብሎ ቃል ገባ። ሙሴን ያጡ እስራኤላውያን ከኢያሱ ጋር ቃል የገቡት በእንዲህ አይነት ሁኔታ ነበር። የያዝከውን ነገር ሁሉ እናደርጋለን፣ ወደምትለንም ስፍራ እንሄዳለን። በሁሉም ለሙሴ እንደታዘዝን እንዲሁ ላንተም ደግሞ እንታዘዛለን። ብቻ አምላክህ እግዚአብሔር ከሙሴ ጋር እንደነበረ አንተም ካንተ ጋር ይሁን። መጽሐፈ ኢያሱ ምዕራፍ 1 ቁጥር 16 እስከ 17። ከዚህ በታች የምናቀርብላችሁ ጽሑፍም አብይ መልእክት እግዚአብሔር በምድር ላይ የተቀባ ንጉሥ እንዲያስነሳ ነው። ሕዝብና መሪ ተከባብሮ የሚኖርበት ዘመን እንዲመጣና እግዚአብሔር ለንግስና ዳዊትን ካልታሰበ ቦታ መርጦ እንዳስነሳው አሁንም ባለንበት ዘመን እግዚአብሔርን ፈርቶና አክብሮ የሚኖር መሪ ከእግዚአብሔር እንዲመረጥ ነው። ምድር ጸጥ ብላ በሰላም እንድትኖር የሚታዘዝ ሕዝብና በሰላምና በፍቅር የሚመራ መሪ ያስፈልጋል። ተቻችሎ መኖርን ገንዘብ ያደረገ ሕዝብ ምንኛ የታደለ ነው። እግዚአብሔር አስነሳ። ቅዱስ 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 አምላከ እስጢፋኖስ በፊት ለአንተ ስግደት ለንጉሥ ክርስቶስ በአንተ ፊት ለመቆም እድል የሰጠኸን ከቤትህ ቆመናል ምስጋና ደርድረን። እንደ አብርሃም ጸሎት እንደ ቆርኔሌዎስ ይህንን መስዋዕት ተቀበል ክርስቶስ። በፍርሃት ነው እንጂ በድፍረት አልቆምንም፣ በአንተ ፊት ክርስቶስ ንጹሕ አይደለንም። በሰናዖር ምድር ቋንቋ ተደባልቆ የአንዱን ነገር አንዱ ለመስማት ተጨንቆ ዓለም ግራ ገብቶት ሲኖር በጥላቻ ቁልፍ ተቸግሮ የምስጢር መክፈቻ አልሆንልህ ሲለው ተናግሮ መግባባት በዘርም መከፋፈል ገንዘብ ሆነ ጥፋት። በነገድ በጎሳ በቋንቋ በቀለም ሕዝብ ተለያየ የሚኖር በአንድ ዓለም። አንዱ አንዱን ለመጉዳት አንዱ አንዱን ለመውረር ሰይፍ ስሎ ማንሳት ጦር ሰብቆ መወርወር የዕለት ግብር ሆኖ ሰልፍ ለጦርነት ብዙ ደም ፈሰሰ በድንጋይ በብረት። ሰላም አልባ ሆነው የምድር ነገስታት ምድር ተቃጥላለች በሰው ሰራሽ እሳት። ፍትህ ተጓደለ የእውነት ፍርድ ጠፋ ሰይፍ ተሰንግሎ ሰውን ሰውን አጠፋ። መከባበር ጠፍቶ መግባባት በወሬ ተበላልቶ አለቀ የሰው ልጅ እንዳውሬ። መፍትሄ አልባ ሆኖ ተስማምቶ መኖሩ ሕይወት ትርጉም አጥቶ ሰዎች ተቸገሩ። ቋንቋ ጦር ሲያማዝዝ በጸብ ሲያራርቀን አንድ መሆን ከብዶን መግባባት ሲያቅተን አጽናኝ መንፈስ ቅዱስ ከአብ የሰረጸው በእሳት አምሳል መጥቶ ዓለምን ቀደሰው። የአንዱን ልሳን አንዱ ይናገረው ጀመር መንፈስ ቅዱስ ወርዶ የሚያስገርም ነገር። ድንቅ ይገርማል አሉ ታምራቱን አይተው የተሰበሰቡት ቋንቋቸውን ሰምተው። ለዛሬው መገለጽ ትምህርት እንዲሆነን እግዚአብሔር ተገልጸህ በቀደመው ዘመን ሙሴን እንዲያግዙት 70 ሰዎች መርጠህ ትንቢት አናግረሃል በመንፈስ አንድ አርገህ። ዛሬም አንድ አድርገን እግዚአብሔር አስማምተህ የሙሴ አይነት መሪ ለምድሪቱ ሰጥተህ።
20 መቶ ዓመታት ብለን እየቆጠርን ዛሬም ሰላም ጠፍቶ እንዴት እንኖራለን? ዓለም አንድ ያረገ በቋንቋ ያግባባ ዛሬም መንፈስ ቅዱስ ሊመራን ካልገባ በስርዓት ለመኖር አባት ይከብደናል። እጅህ ካልገባበት ዓለም ሰላም ያጣል። በአንተ ያልተመረጠ አንተ ያልጠራኸው ነቢይ አስነስተህ ዘይት ያልቀባኸው ቢፈርድ ያበላሻል ቢመራ አይሰማም። እጅህ ከሌለበት ይህ ዓለም አይለማም። ይህ ነው ልመናችን ወደ መንፈስ ቅዱስ አምላክ እንዲያስነሳ የተቀባ ንጉሥ፣ ዘር ቀለም የማይመርጥ አድሎ የሌለበት እግዚአብሔርን ፈሪ የተሞላ በእውነት በአንድነት የሚያምን ከነገድ ከጎሳ የተቀባ ንጉሥ ክርስቶስ አስነሳ። ሃይማኖት አክባሪ እግዚአብሔርን ፈሪ እውቀትና ጥበብ ስጠኝ የሚል ፈጣሪ የሚል መሪ ድጋፉ ነኝ ብሎ አንተን የሚያናግር እግዚአብሔር አስነሳ ድንቅ መሪ በምድር። ስልጣን ገንዘብ አድርጎ በሰው ላይ የማይፈርድ ስርዓት የሚያከብር በሕግ የሚራመድ ሰው ያሻታል ዓለም በቃልህ የሚያድር ፍርድ የማያዛባ ሀቅ የሚመሰክር እድሜ ልኩን ሳይኖር የምድር ስልጣን ሲመኝ ቀን አይወጣም መስሎት ፍርድ አጣሞ ሲገኝ ጽንስ ሲያስጨነግፍ ሕፃናቱን ሲገል የደም ጩኸት ሰምተህ ተነሳ ለበቀል። በቃ የምትልበት አንተ ሰዓት አለህ፣ በጦር የታመነን በቃል ትጥላለህ። እኔ ሰራሁት የኔ እጆች ያበጀው ያለ እያለ ሲመካ አባይ ወንዝ የኔ ነው። ዝም ብትል አይቶ ቃልህ እንዲፈጸም ፈርዖን አሰበ ከሱ በላይ የለም። ሰራዊቱን አምኖ ገንዘቡን ስልጣኑን ፈርዖን ዘንግቶ ሞት ድንገት መምጣቱን ማን አለብኝ ብሎ በእብሪት ሲንቀሳቀስ ወንድ እየመረጠ የሕፃን ደም ሲያፈስ ያን የላከው ሙሴን በትረ ብቻ አስይዘህ የፈርዖን ትምክህት ባዶ እንደሆነ አውቀህ እረኝነት መርጠህ ከእረኝነት መርጠህ ክብር ያሳየኸው ያለ የነበረ የሚኖር ነኝ ያልከው ሰራዊት ያልያዘ ብረት ያልታጠቀ በትር ይዞ ገብቶ ንጉሥ አስጨነቀ። ስንት ዓመት ለኖረ ግብፅን እየገዛ በሕዝበ እስራኤል ላይ አሳር እያበዛ ያልታሰበ ጥሪ ያልተዘጋጀበት ሕዝቤን ልቀቅ የሚል መልእክት መጣበት። በመጣበት መልእክት ፈርዖን ራደ፣ መቅረዙ ከስፍራው ድንገት ተወሰደ። ቃል ብቻ ተናግረህ መልእክተኛ ልከህ እንዲህ የንጉሥ ልብ አባት ታቀልጣለህ። አንተ ሰው አስነሳ በዘይት ቀብተህ እውነት እውቀትና ጥበብ ማስተዋልን ሰጥተህ ያኔ እንጸናለን ምድር ትረጋለች፣ አንተ ለመረጥኸው ተገዝታ ታድራለች። አሁን ግን ክርስቶስ ምድር ደም ጠግባለች፣ የእየ የዋይታ የለቅሶ ቦታ ነች። ሰው ያላሰበውን ክርስቶስ አስነሳው፣ በትሩን ቀብተህ በዙፋን ላይ አውጣው። ዳዊትን ንግስና አባቱ መረጠው፣ አንተ ነህ ዙፋን ላይ ጠርተህ ያስቀመጥኸው። እነግሳለሁ የሚል ሀሳብ ሳይኖርበት መልእክተኛ አስልከህ ጠራኸው በድንገት። በአባቱ ፊትማ ዳዊት እረኛ ነው፣ ታናሽ ብላቴና ያልተመረጠ ነው። የተናቀ አንስተህ እንዲህ ብታከብረው በአባቱ 20 ዓይን ደሃ ባንተ ዓይን ንጉሥ ነው። የመረጥኸው ነቢይ አንተ እንዳልከው ታዞ ንግስና ሊቀባ ቅባ ንጉሥ ይዞ ከእሴይ ልጆች መሃል ሊያነግስ በእስራኤል ዘይት በቀንድ ይዞ ተገኘ ሳሙኤል። ኤልያብ ቀረበ ንግስናው አልሰራም። አቢናዳብ መጣ እርሱም አልተቀባም። እሴይ ሳማን ላከው በሱም ላይ አልሆነም። እግዚአብሔር ገና ገና ነው ከሦስቱ አልመረጠም። ናትናኤል ራዳይ አሳምም ቀረቡ አምላክ አልፈቀደም ሁሉም አልተቀቡ። በተርታ ቀረቡ እሴይ ያመጣቸው ሳይደርሳቸው ቀረ ንግስናው ላንዳቸው። በእሴይ ያልታሰበ እሴይ ያልመረጠው ያ ታማኝ እረኛ ከብት የሚጠብቀው ድንገት ተላከበት መልእክት ደረሰው። ለካስ ያ ንግስና ቀድሞ ለዳዊት ነው። አንተ ካልቀባኸው በአንተ ካልተጠራ ፍርድ አልባ መሪ ነው አገር የሚመራ። እግዚአብሔር አስነሳ ከቤትህ ባለሟል አንተ ምራኝ የሚል የሚያድር ባንተ ቃል ስምህን አንተን ተስፋ የሚያደርግ ስምህን የያዘ አንተን ተስፋ የሚያደርግ ሰላምን የሚወድ ሕዝብን የሚታደግ እንደ ዳዊት አይነት እንባ የተሰጠው እግዚአብሔር አስነሳ አርቆ አሳቢ ሰው። እግዚአብሔር አስነሳ አርቆ አሳቢ ሰው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሰኔ 1999 ዓመተ ምህረት አብርሃም ሰሎሞን የሚያባራ ዝናብ መታን ከሚለው መጽሐፍ ላይ የተወሰደ።